በትላንትናው ዕለት የሶማሌ ክልል ምክር ቤት መደበኛ ስብሰባውን በሚያካሂድበት ጊዜ ስብሰባ ከተጀመረ ከጥቂት ደቂቃዎች በኋላ በምክር ቤት አባላት መካከል አለመግባባት ተፈጥሮ ወደ ሁከት ተቀይሯል። ክስተቱ እንዴት ነው የተጀመረው? ምክር ቤቱ አፈጉባኤ የነበሩት ስልጣናቸውን በገዛ ፈቃዳቸው ለቀው ምክር ቤቱ እንዲያጸድቅላቸው የሚል አጀንዳ ነበር መጀመሪያ የቀረበው። እሱን አጀንዳ አጽድቀው ኮረሙ ከሞላ በኋላ የተወሰኑት የምክር ቤት አባላት ጥያቄ ያቀርባሉ። ምን በሚል ከስድስቱ የቀረቡት መደበኛ አጀንዳዎች በተጨማሪ በሰባተኛ አጀንዳነት ሙስጠፌ መንግስት ከስልጣን እንዲወርድ የመተማመኛ ድምጽ ወደ አጀንዳ ውስጥ እንዲካተትና ሙሉ በሙሉ ከስልጣን እንዲነሱ ነው ሙስጠፋና የእሱ የሚመራቸው መንግስት ወይም አጠቃላይ ቢሮ ኃላፊዎች የሚል ጥያቄ ያቀርባሉ። የተቀሩት የምክር ቤት አባላት ደግሞ ይህን ጥያቄ ይቃወማሉ። ምክንያቱም ስርዓትን በጠበቀ አይደለም አቀራረብ የቀረበው። አጀንዳ መቅረብ ያለበት ለአፈጉባኤ ቀርቦ ከዛ አፈጉባኤው ለምክር ቤቱ አቅርቦ ምክር ቤቱ አጀንዳውን ሲያጸድቅ ብቻ ነው አጀንዳነት ሆኖ ምክር ቤቱ ሊወያይበት የሚችለው። ስለዚህ ስርዓት አልተከተለም በሚል ከወዲያኛው በኩል ደግሞ ምክር ቤት አባላት ሲያቀርቡ ጥያቄ አቅርበው የነበሩት ምክር ቤት አባላት ከ30 በላይ ናቸው። ጥያቄያቸው ምክር ቤቱ ስላልተቀበለ ስብሰባውን ረግጠው ይወጣሉ። ከዛ ምክር ቤት አባላት ወደ ዲስፕሊን እርምጃ በመውሰድ ከወጡት ከ30 በላይ ምክር ቤት አባላት 12ቱ ዋና የዚህ የሁከቱ ቀስቃሽ ናቸው ያሏቸውን ያለመከሰስ መብታቸውን አነሱላቸው። በ158 ድምጽ ምክር ቤት አባላት ድምጽ ተደግፎ ማለት ነው።
አንዳንድ የምክር ቤት አባላት ከስብሰባው ከወጡ በኋላ ከፖሊስ ጋር እንደተጋጩ ተገልጾ ነበረ። የተፈጠረው ምንድን ነው?
ከ30 በላይ የሆኑት የምክር ቤት አባላት ከስብሰባ ከወጡ በኋላ ለግል ሚዲያዎች የተከሰተውን ሁኔታ በሚያካፍሉበት ጊዜ ከፖሊስ ጋር ግጭት ተፈጥሮ የተወሰኑት ምክር ቤት አባላት ላይ ጉዳት እንደደረሰባቸው ነው እነሱ ለቢቢሲ የተናገሩት። መሐመድ አሊ ሀላ የሚባሉት 12ቱ ያለመከሰስ መብት የተነሱላቸው የምክር ቤት አባላት አንዱ ናቸው። ለቢቢሲ ባደረጉ ቃለመጠይቅ እኛ ጥያቄያችን በአግባቡ ነው ያቀረብነው፣ ግን ጥያቄያችን አግባብ ባልሆነ መንገድ ነው ውድቅ የተደረገው። ከዚያም ፖሊስ ታዘዘብን። ልዩ ፖሊሶች የተወሰኑ አባላት ላይ ድብደባ አድርሰዋል። እኔም ቤቴ ድረስ በመሄድ ባለቤቴና ልጆቼን አውከዋል፣ ቤቴን በርብረዋል። ለህይወቴ ፈርቼ እኔ አሁን በድሬዳዋ ከተማ ነው ያለሁት። በማታ ሆኖ ነው በመኪና ሸሽቼ ወደ ድሬዳዋ የሄድኩት ነው የሚለው። በሌላ በኩል ግን ሌላው የምክር ቤት አባል ለቢቢሲ ሀሳባቸውን የሰጡት ግለሰብ ደግሞ ምንድን ነው የሚሉት? እኛ ሀሳቡን ያቀረብነው ድምጽ የሰጠነው የመተማመኛ ድምጽ የነፈግናቸው እነዚህ ምክር ቤት አባላት ምክር ቤቱን ስራ በማወክ ከዛም አልፎ ደግሞ ምክር ቤቱ ረግጠው መውጣታቸው ብቻ ሳይሆን ወደ ምክር ቤት ጽህፈት ቤት በመሄድ ጽህፈት ቤቱንም እንደዚሁ በመረበሽ እና በማወክ አግባብ ያልሆነ አንድ ምክር ቤት አባል የማይጠበቅ ተግባር በማድረጋቸው ነው። ድምጽ አሰጣጣችንና ጥያቄው የቀረበውም ህጉን በሚያስቀምጠው መንገድ ነው። ምንም የተከሰተ ሌላ ምንም ችግር የለም እና ስራውን ከሚያውኩ እና ሌላ ረብሻ ችግር ውስጥ ከሚከሰት እኛ አስፈላጊውን እርምጃ ወስደንባቸዋል፣ ሌላውን ለምክር ቤቱ እንተዋለን የሚል ነው። አጠቃላይ የተከሰተው ሁኔታ ይህን ይመስላል።
ምክትል ፕሬዚዳንቱ ከስልጣናቸው እንዲነሱ አንዳንድ የምክር ቤት አባላቱ ጠይቀዋል ተብሏል እና ያቀረቡት ምክንያት ምንድን ነው?
አዎ፣ እነሱ ምንም ወደ ምክንያቱም ደረጃ አልተደረሰም። ጥያቄ ያቀረቡት እነሱ የሚሉት በቃ fail አድርገዋል። ይሄ የሱ የሙስጠፌ መንግስት በአግባቡ ስራውን ሊወጣ አልቻለም። የተለያዩ በውጭ ሚዲያዎች ወይም በተለያዩ ሚዲያዎች የሚያቀርቧቸው ጥያቄዎች ነበሩ። ለምሳሌ ሙስና ተስፋፍቷል፣ የክልሉ አመራር በአግባቡ ኃላፊነቱን አልተወጣም፣ የክልሉ ልማት ወደኋላ ቀርተዋል፣ ጎሰኝነትና የእርስ በርስ ግጭት በክልሉ ውስጥ የሚከሰቱ የጎሳ ግጭቶች ተስፋፍተዋል የሚል እና መሰል ጥያቄዎችን ያቀርቡ ነበር በተለያዩ ሚዲያዎችም በተለያዩ ጊዜም ባደረጉት የተለያዩ interview ዎች ከቢቢሲም ከተለያዩ ሚዲያዎችም። ነገር ግን ትናንትና ዕለት ጥያቄያቸው የነበረው ይህ አጀንዳ ወደ ይካተት፣ ከዛ ወደ ምክር ቤቱ ወደ ድምጽ መስጠት እንለፍ ነው። ምክንያቱም ከአጀንዳዎቹ ከስድስቱ አጀንዳ አንዱ ምን ነበር? የሙስጠፌ ምክትል ርዕሰ መስተዳድሩ ስራ አፈጻጸም ሪፖርቱን ማቅረብ የሚል ስለነበረ ሪፖርት ማቅረብ ሳይሆን totally ተገምግመው ከስልጣናቸው ይውረዱ የሚል አጀንዳ ይካተት ነው። በዚህ ሁኔታ ነው ሰጣ ገባ ውስጥ ገብቶ ወደ ምክር ቤቱ ረብሻ ውስጥ የተከሰተው። በመጨረሻ እነሱ ከወጡና እርምጃ ከተወሰደባቸው በኋላ ደግሞ ምክር ቤቱ በመደበኛ ስራው ተመልሶ ቀሩት አጀንዳዎች ላይ ተወያይቶ የተለያዩ ውሳኔዎችን በማሳለፍ ነው መጨረሻ ላይ የተጠናቀቀው።